ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑል በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት በዋነኝነት የምንመለከተው ኢብራሂም ኮናቴን የተመለከቱ ሁለት ዘገባዎችን ይሆናሉ። እነዚህ ሁለት ዘገባዎች እንግዲህ ከስፔን የወጡ ናቸው። አንደኛው ምንድን ነው የሚለው? ሊቨርፑሎች ኮናቴ ኮንትራቱን የማያራዝም ከሆነ ለመሸጥ ተዘጋጅቷል እየተባለ ይገኛል። እንደዚሁም ደግሞ አትሌቲኮ ማድሪዶች ኢብራሂም ኮናቴን ለማስፈረም ለሊቨርፑል ጥያቄ አቅርበው ነበር እያሉ ይገኛሉ ዘገባዎቹ። እነዚህን የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ዘገቦቹ እንገባለን። በመጀመሪያም የምንመለከተው እንግዲህ ሁለት አጫጭር ዘገባዎች አሉ። አንደኛው ሄንደርሰንን የተመለከተ ነው። እንደ ዘገባዎች መሰረት ከሆነ እንግዲህ ብሬንትፎርዶች ሄንደርሰንን ለ2 ዓመት በሚያቆይ ኮንትራት አስፈርመውታል። ምናልባትም እንግዲህ ኖርጋርድ ትቶት የሆነውን ቦታ እንግዲህ ለመሸፈን የሚሆናቸው ይሆናል። ከአያክስ ጋር እንግዲህ ሄንደርሰን በስምምነት ነው የተለያዩት። ሁላችንም እንዳየነው እንግዲህ በ January የዝውውር መስኮት ላይ ከአያክስ ጋር ሰጣ ገባ ውስጥ ገብቶ ነበር። በተለይ ደግሞ ሄንደርሰን ሞናኮን መቀላቀል ፈልጎ ነበር። ዝውውሩም እንግዲህ ሊሳካ በጣም ተቃርቦ ነበር። ነገር ግን በመጨረሻ ሰዓት እንግዲህ ሳይስማሙ ቀርቶ በዛው በአያክስ የውድድር ዘመኑን እንዲጨርስ ሆኗል። አሁን ላይ ግን በስምምነት አያክስን ለቆ ብሬንትፎርድን በ2 ዓመት ኮንትራት መቀላቀል ችሏል። ሌላኛው የምንመለከተው ዘገባ ደግሞ ሪዮ ንጉሆማን የተመለከተውን ይሆናል። ይህ ወጣት ተጫዋች እንግዲህ ሊቨርፑሎች ከቼልሲ ነበር ያስፈረሙት። ከፈረመም በኋላ እንግዲህ ድንቅ የሚባል እንቅስቃሴን ሲያስመለክተን ነበረ። በተለይ ደግሞ በ2024/25 የውድድር ዘመን እንግዲህ የተለያዩ ጨዋታዎች ላይ እድል ተሰጥቶት ነበረ። በኤፍኤል ካፕ እንደዚሁም በኤፍኤ ካፕም ጨዋታዎችን አድርጎ ነበር። በዛም እንግዲህ ምን አይነት ብቃት እንዳለው ያስመለከተን ተጫዋች ነውና ሊቨርፑሎች እንግዲህ አሁን 17 ዓመት መሆኑን ተከትሎ እንግዲህ የረዥም ጊዜ ኮንትራት ሊያስፈርሙ ተዘጋጅተዋል ነው እየተባለ የሚገኘው። ምናልባትም በቀጣይ ቀናቶች ውስጥ ወይም ደግሞ ሳምንታት ውስጥ እንግዲህ የረዥም ጊዜ ኮንትራት ያስፈርሙታል እየተባለ ነው የሚገኘው። ለሊቨርፑልም እንግዲህ የረዥም ጊዜ እቅድ አካል ነው እየተባለ የሚገኘው። በጣም ድንቅ የሚባል ብቃትን ሲያስመለክተን ነበረ። አሰልጣኝ አርኔ ስሎትም እንግዲህ ባሳየው ነገር በጣም ወደውታል ነው እየተባለ የሚገኘው። እናም በቅድመ ውድድር ዝግጅት ላይም እንግዲህ ከዋና ቡድን ጋር ይሄዳል ተብሎ ነው የሚጠበቀው። ከዛ በኋላ እንግዲህ በሊቨርፑል ይቆያል ወይስ በውሰት ቢሰጥ ይሻላል የሚለው ነገር ይወሰናል ነው እየተባለ የሚገኘው። በቀጣይ እንግዲህ በዋነኝነት ወደምንመለከተው ዘገባ እንገባለን። ይህም ዘገባ እንግዲህ ኢብራሂም ኮናቴን የተመለከተውን ይሆናል። በመጀመሪያም እንግዲህ ዲፌንሳ ሴንትራል ይዞት የወጣውን ዘገባ ስንመለከት አትሌቲኮ ማድሪዶች ኢብራሂም ኮናቴን በተመለከተ ለሊቨርፑሎች ጥያቄ አቅርበው ነበር ነው እየተባለ የሚገኘው። ዘገባው አያይዞም እንግዲህ አትሌቲኮ ማድሪዶች ኢብራሂም ኮናቴን በ40 ሚሊዮን ዩሮ ለማስፈረም ጥያቄ አቅርበው ነበር ነው እየተባለ የሚገኘው። እንደሚታወቀው እንግዲህ ኢብራሂም ኮናቴ አንድ አመት ኮንትራት ብቻ ነው የቀረውና ያንንም አስመልክቶ ነው እንግዲህ 40 ሚሊዮን ዩሮ ብቻ ለማቅረብ ያሰቡት። ነገር ግን ኢብራሂም ኮናቴ ሊቨርፑልን የሚለቅ ከሆነ ሪያል ማድሪድን መቀላቀል ብቻ እንደሚፈልግ ነግሯቸዋል፣ ግልጽም አድርጎላቸዋል። ለዛም ነው እንግዲህ አትሌቲኮ ማድሪዶች ጥያቄያቸውን ትተው ፊታቸውን ወደ ቶተናም ተጫዋች ወደ ሆነው ወደ ሮሜሮ ያዞሩት ነው እየተባለ የሚገኘው። ሌላኛውን ዘገባ ይዞልን የወጣው ደግሞ የስፔን ሬዲዮ ጣቢያ የሆነው ካዴና ሴራ ነው። እንደዚህ ዘገባ መሰረት እንግዲህ ሊቨርፑሎች ኢብራሂም ኮናቴ ኮንትራቱን የማያራዝም ከሆነ በዚህ የክረምቱ የዝውውር መስኮት ለመሸጥ ፈቃደኛ ናቸው ነው እያለን የሚገኘው። ዘገባው አያይዞም እንግዲህ ኢብራሂም ኮናቴ ወደ ሪያል ማድሪድ የመዘዋወር ሂደቱ በጣም እየተፋጠነ ይገኛል ነው እያለን የሚገኘው ዘገባው። ይህንን ዘገባ ስንመለከት እንግዲህ ከዚህ በፊት የወጡትን ዘገባዎች እንድናስታውስ ያደርገናል። በተለይ ደግሞ አንድ ዘገባ ወጥቶ ነበር። ይህም ዘገባ የሚለው ምንድን ነው? ሊቨርፑሎች እስከ August ድረስ ብቻ ነው ኢብራሂም ኮናቴን የሚታገሱት። እስከዛ ድረስ ኮንትራቱን የሚያራዝም ከሆነ አራዘመ፣ ካላራዘመ ግን ለመሸጥ ፈቃደኛ ናቸው፣ ሊሸጡትም ይችላሉ የሚል ዘገባ ወጥቶ ነበረ። አሁን ላይ እንግዲህ ገና July 11 ላይ ነው የሚገኘውና August ሊገባ እንግዲህ ወደ 20 ቀን 19 ቀን ብቻ ነው የቀረውና በእነዚህ ቀናቶች ውስጥ ሊቨርፑል ኮንትራቱን የማያራዝም ከሆነ ለመሸጥ ፈቃደኛ ናቸው እየተባለ ነው የሚገኘው። እሱን ለመግዛት እንግዲህ የተለያዩ ክለቦች ፍላጎት እንዳላቸው ከዚህ በፊት በወጡ ዘገባዎች ተነግሯል። በተለይ ደግሞ ፒኤስጂ እና ሪያል ማድሪዶች እንግዲህ ቀዳሚውን ስፍራ ይይዛሉ። ነገር ግን ደግሞ ኢብራሂም ኮናቴ እንግዲህ ቅድሚያ የሚሰጠው ሪያል ማድሪድን መቀላቀል እንደሆነ እንግዲህ የተለያዩ ዘገባዎች ተነግሯልና ምናልባት እንግዲህ ያን ነገር ትንሽ ለሊቨርፑል ከባድ ሊያደርግበት ይችላል። በተለይ ደግሞ ሪያል ማድሪዶች እንግዲህ አሁን ላይ የማስፈረም ግዴታ የለባቸውም። ከዚህ በፊት እንደሚያደርጉት እንደ ታክቲካቸው እንግዲህ ይህንን ተጫዋች በነፃ ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀውና ምናልባትም እንግዲህ ኢብራሂም ኮናቴ ኮንትራቱን ጨርሶ በቀጣይ የክረምቱ የዝውውር መስኮት ማድሪድን ሊቀላቀል የሚችልበት chance በጣም ሰፊ ነው እየተባለ የሚገኘውና ሊቨርፑሎች እንግዲህ ይህን ተጫዋች መሸጥ ቢፈልጉ ራሱ ተጫዋቹ መውጣት እስካልፈለገ ድረስ ማስገደድ አይችሉም። በዛ ምክንያት እንግዲህ ምናልባትም በሊቨርፑል የመቆየት chance ኡ በጣም ሰፊ ሊሆን ይችላል። ነገር ግን ደግሞ ሊቨርፑሎች እንግዲህ ኮንትራቱን ከሆነ ለመሸጥ ፈቃደኛ ናቸው ነው እየተባለ የሚገኘው። እነዚህን አጠቃላይ ዘገባዎች ስንመለከት እንግዲህ አንድ ማስተዋል ያለብን ነገር ምንድን ነው? ሊቨርፑሎች ኢብራሂም ኮናቴ ኮንትራቱን የማያራዝም ከሆነና ኮንትራቴን ጨርሼ ነው የሚሄደው የሚል ከሆነ እንግዲህ ሌላ ተከላካይ ተጫዋች ማምጣት መቻል አለባቸው። አሁን ለምሳሌ ማርክ ጌሄን አምጥተው ከክሪስታል ፓላስ ከቨርጅል ቫንዳይክ ጋር በማጣመር ቀጣይ season ኑን መጀመር መቻል አለባቸው። ምክንያቱም እንግዲህ ማርክ ጌሄ ለሊቨርፑል ለቀጣይ 3-4 ዓመታት ማገልገል የሚችል ተጫዋች ስለሆነ እንግዲህ በእሱ ላይ መስራት መቻል አለባቸው። ማርክ ጌሄን ባያስፈርሙ ራሱ ሌላ ወሳኝ የሚባል ተጫዋች አምጥተው በዋነኝነት ከቨርጅል ቫንዳይክ ጋር በማጣመር እንግዲህ ቀጣይ season ኑን መጀመር መቻል አለባቸው። ይህ ለሊቨርፑል ትልቅ እድል ሊሆን የሚችልበት chance አለ። በእርግጥ ኢብራሂም ኮናቴ ኮንትራቱን ቢያራዝም ደስ ይለናል። ምክንያቱም ጠንካራ ተጫዋች እንደሆነ ከዚህ በፊት ተመልክተናል። ብዙ ቦታዎችንም cover ማድረግ የሚችል ተጫዋች ነው። በተለይ ደግሞ ትሬንት አሌክሳንደር አርኖልድ ትቶት የሄደውን ቦታ እንግዲህ cover ሲያደርግ የተመለከትነው ነው። በእርግጥ እዚህ ላይ ማስተዋል ያለብን ነገር ምንድን ነው? ኢብራሂም ኮናቴ ምርጥ ብቃቱን የተመለከትነው ባለፈው season ነው። ከዛ በፊት በነበሩ season ኦች እንግዲህ ምርጥ ተጫዋች እንደሆነ ብናቅ ራሱ በጉዳት ምክንያት እንግዲህ የተለያዩ ጨዋታዎች እያመለጡት ትክክለኛ ብቃቱን የተመለከትንበት ተጫዋች አይደለም። ባለፈው season በ2024/25 season ግን ምን አይነት ድንቅ ተከላካይ መሆኑን የተመለከትንበት ጊዜ ነውና ለቀጣይ 3-4 ዓመታት በሊቨርፑል ቢቆይ ደስ ይለን ነበር። ነገር ግን ደግሞ ገና ለገና አንድ ምርጥ season ን አስመለከተን ብለን ደግሞ እንዳትወጣ ብለን የምንለምንበት ነገር አይደለም። ምክንያቱም እንግዲህ ከሱ የበለጡ ተጫዋቾች ሲወጡ ተመልክተናል። ከሱ በወጣ በኋላም እንግዲህ ሌላ ምርጥ ተጫዋች ሊቨርፑሎች መምጣታቸው አይቀርም። በእርግጥ እዚህ ላይ ማስተዋል ያለብን ነገር ምንድን ነው? ዋናው ቋሚ 11ዱ ብዙ ተጫዋቾች በተቀያየሩ ቁጥር እንግዲህ ለቡድን የ season ብቃት ላይ ተጽዕኖ መፍጠሩ አይቀርም። ምክንያቱም ካሁኑ ራሱ የተለያዩ ቦታዎች ላይ እንግዲህ የተለያዩ የተጫዋች ለውጦችን እየተመለከትን ያለ ነው። ቋሚ 11ዱን ከተመለከትን ራሱ በክንፍ ያሉት ሁለት ተከላካዮች ተቀይረዋል፣ በሚሮስ ኬርኬዝ እና በፍሪምፖንግ። እንደዚሁም ደግሞ 10 ቁጥሩን ቦታ ፍሎሪያን ቪርትስ ይዟል ተብሎ ነው የሚጠበቀው። በተጨማሪም ደግሞ 9 ቁጥር ቦታ ላይ ራሱ ሌላ አዲስ አጥቂ ይመጣል ተብሎ ነው የሚጠበቀውና ከዚሁ ስንመለከት ራሱ ከ11ዱ አራት ተጫዋቾች ለውጥ ነው እየመጣ ያለውና ኢብራሂም ኮናቴ የሚለወጥ ከሆነ ደግሞ ሌላ አምስት ተጫዋች ሊሆን ነው ማለት ነውና ከ11ዱ አምስቱ ተጫዋች ተለወጠ ማለት ቡድን ላይ ትልቅ ለውጥ ሊያመጣ የሚችልበት chance በጣም ሰፊ ነው። ነገር ግን ደግሞ አንድ ተጫዋች በሊቨርፑል መቆየት አልፈልግም ካለ ማቆየት የለብንም። እንደ ትልቅ team ነታችን እንግዲህ ማንንም ተጫዋች መለማመጥ የለብንም። ሁሉም ተጫዋቾች የራሳቸው value አላቸው። ነገር ግን ደግሞ ከሁሉም ተጫዋቾች የበለጠ ክለቡ ትልቅ ነው እና ተጫዋቹ መቆየት አልፈለግም የሚል ከሆነ ቀጥታ መሸጥ ነው ያለበት። ሊቨርፑሎች የሚገባቸውን ገቢ ብቻ ጠይቀው ከዛ ከሚያገኙት ገቢ ደግሞ ሌላ ተጫዋች በማምጣት ያንን ቦታ cover ማድረግ አለባቸው። ምክንያቱም እንግዲህ ተጫዋች ቢሄድ በሌላ ተጫዋች ይተካል። ብዙ ተጫዋቾች ሲሄዱ ተመልክተናል። በእነሱ ቢሄዱበት ደግሞ ሌላ ምርጥ የሚባሉ ተጫዋቾች ደግሞ ሲመጡም ተመልክተናል እና ኢብራሂም ኮናቴ ኮንትራቱን የሚያራዝም ከሆነ በደስታ እንቀበለዋለን። አይ ኮንትራቴን አላራዝምም የሚል ከሆነ ቢሸጥ ደስ ይለናል። እሱ ደግሞ አይ ኮንትራቴንም አላራዝምም እንደዚሁም ደግሞ መውጣትም አልፈለግም የሚል ከሆነ ደግሞ ሌላ ተጫዋች መጥቶ ከቨርጅል ቫንዳይክ ጋር ማጣመር፣ ከዛ በኋላ ኢብራሂም ኮናቴ ከጆ ጎሜዝ ጋር እያስጣመርን እንግዲህ ለኤፍኤ ካፕ፣ ለሊግ ካፕ እንዲጫወት ማድረግ ነው ያለብን። ምንም ያህል ብቃት ቢኖረውም ነገር ግን ደግሞ በሊቨርፑል ቤት መቆየት አልፈልግም የሚል ከሆነ ግን ማስወጣት ነው ያለብን ብዬ ነው የማስበው እኔ በግሌ። እናንተ ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።